أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. من لم يبدع المبتدع فهو مبتدع ويلحق به أم لا؟ ሙብተዲዕ የሆነን ሰው ሙብተዲዕ ነው ያላለ ሙብተዲዕ ይሆናልን? ከሙብተዲዑ ጋር አብረን እናቀላቅለዋለን ወይንስ እንዴት ነው? ይህ አባባል እንዴት ይታያል የሚል ጥያቄ ብዙ ጊዜ ሲነሳ ይስተዋላል። ሙብተዲዕን ሙብተዲዕ ያላለ ከእርሱ እናቀላቅለዋለን የሚለው ቃዒዳ የሚለው አባባል እንዴት ይታያል ለሚለው ከሱና ዑለማዎች ንግግር ጋር አብረን በአላህ ስብሓንሁ ወተዓላ ፍቃድ እናያለን። ይሄ ቃዒዳ መን ለም ዩበዲዕ አልሙብተዲዕ ዩልሐቁ ቢሂ፣ ሙብተዲዕ የሆነን ሰው ሙብተዲዕ ነው ያላለ ከሱ ጋር ይቀላቀላል፣ ራሱ ሙብተዲዕ ይሆናል የሚለው ቃዒዳ ሶሒሐቱን ትክክለኛ ነች። ኢዛ ካነ ሸኽሱ ሙብተዲዐን ዋዲሐን አምሩሁ፣ ይሄ ሙብተዲዕ የሆነው ሰው ጉዳዩ ግልጽ ከሆነ፣ እንደ ረፋድ ፀሐይ ፍንትው ያለ ከሆነ፣ ግልጽ ከሆነ፣ ሱናን የሚዋጋ ከሆነ፣ ለቢድዓ ጠበቃ የቆመ ከሆነ፣ ሱና في واد وهو في واد آخر፣ እሱ አንድ ሸለቆ ላይ ሲሆን ሱና ሌላ ሸለቆ ላይ፣ ምንም ሱና ጋር አይገናኝም። ሱናን ይዋጋል። ለቢድዓ ጠበቃ የቆመ ከሆነ هذا من لم يبدعه፣ ይሄንን ሙብተዲዕ ነው ያላለ ሰው لا شك أنه مبتدع ሙብተዲዕ ይሆናል። መጀመሪያ كل مسلم ومسلمة፣ ማንኛውም ሙስሊምና ማንኛውም ሙስሊም የሆኑ ሴቶች ሊያውቁት የሚገባ ነገር አለ። لا يحكم على أحد፣ በአንድ ሰው ላይ ፍርድ እንደማይሰጥ፣ بفسق ፋሲቅ ነው ተብሎ፣ أو بدعة ወይም ይሄ ነገር ቢድዓ ነው፣ ይሄ ነገር ፊስቅ ነው፣ ፊስቅ ነው ወይም ቢድዓ ነው፣ أو كفر ወይም ክህደት ነው ተብሎ ፍርድ እንደማይሰጥ إلا بدلالة الشرع፣ ሸሪዓ ያመላከተውና የጠቆመው ካልሆነ በስተቀር ይሄ ቢድዓ ነው፣ ይሄ ኩፍር ነው፣ ይሄ ፊስቅ ነው መባል እንደማይቻል ማንኛውም ሙስሊም የሆነ ወንድና ሙስሊም የሆነ ሴት ሊያውቁት የግድ ነው። ሸሪዓ ይሄ ፊስቅ ነው ካለ አንድን ነገር ያን ነገር የተገበረውን ሰው قلنا فاسق ፋሲቅ እንላለን ማለት ነው። ومن دل الشرع على بدعيته፣ ይሄ ነገር ቢድዓ ነው ብሎ ሸሪዓ ያመላከተውን قلنا مبتدع፣ ያን የፈጸመን ሰው ሙብተዲዕ እንላለን። ومن دل الشرع፣ አሁንም ሸሪዓው ካመላከተ على كفره፣ ይሄ ነገር ክህደት ነው የሚለውን ሸሪዓ ካመላከተን قلنا كافر፣ ያን ነገር የተገበረውን ካፊር ነው እንላለን። ይሄ ግን هذا الحكم على العموم አቀፍ በሆነ መልክ ነው። ልቅ በሆነ መልክ፣ አቀፍ በሆነ መልክ ነው ይህን የምንለው ማለት ነው። ለምሳሌ አስካሪ መጠጥ የጠጣ ሰው ይሄ ተግባሩ ፊስቅ አመፅ ስለሆነ ፋሲቅ እንለዋለን ሰውየው ማለት ነው። ጺሙን የሚላጭ ሰው ፋሲቅ እንለዋለን ማለት ነው። ለምን? እነኚህ ወንጀሎች ፊስቅ ናቸው ተብሎ ስለተነገረ ያን ተግባር ያደረገን ፋሲቅ እንላለን። እንዲሁም ቢድዓ መሆናቸው የተነገሩ ነገሮች አሉ። እነዛን የሚፈጽም ሙብተዲዕ እንላለን። ኩፍር መሆናቸው የተነገሩ ነገሮች አሉ። ያን የፈጸመ ካፊር እንላለን። ግን على العموم አቀፍ በሆነ መልክ ማለት ነው። አቀፍ በሆነ መልክ الحكم على المعين በግለሰብ ደረጃ ግን ፍርድ ለመስጠት فلان ብለን بعينه እገሌ ብለን أنه مبتدع أو فاسق أو كافر ለማለት በግለሰብ ደረጃ ማለት ነው። ሙብተዲዕ ነው ለማለት فهذا لا بد فيه من اجتماع الشروط وانتفاء الموانع፣ መሟላት ያለባቸው መስፈርቶች አሉ፣ ከልካይ ነገሮች አሉ። እነዛ መወገድ አለባቸው ነው። በግለሰብ ደረጃ አንተ ሙብተዲዕ ነህ ለማለት፣ አንተ ፋሲቅ ነህ ለማለት፣ አንተ ካፊር ነህ ለማለት በግለሰብ ደረጃ መሟላት ያለባቸው መስፈርቶች አሉ፣ መወገድ ያለባቸው ከልካይ ነገሮች አሉ። ስለዚህ ሙብተዲዕና والواقع في بدعة ቢድዓ ላይ የወደቀን መለየት መቻል አለብን ማለት ነው። አሼኽ ሳሊሕ አልፈውዛን حفظه الله تعالى ምን ይላሉ? ሰዎችን ሙብተዲዖች ናቸው ከማለታችን በፊት لابد أن نحدد البدعة፣ መጀመሪያ ቢድዓዋን መገደብ አለብን፣ መቆጣጠር መቻል አለብን፣ ማወቅ አለብን። ما هي ብለን ምን ይህ ቢድዓ የሚባለው ነገር ምንድን ነው የሚለውን ማወቅ መቻል አለብን መጀመሪያ አሉ። ለምን አሉ? لأن كثيرا من المنتسبين لطلب العلم ኢስላማዊ እውቀት በመፈለግ ደረጃ ላይ የተሰማሩ፣ ኢስላማዊ እውቀትን ፈላጊ ነን ከሚሉት ብዙሃኖቹ كل من خالفهم بشيء በአንድ ነገር አንድ ሰው ከኸለፋቸው ከተጻረራቸው قالوا أنت مبتدع أنت مبتدع ይሉታል። በአንድ ነገር ከተጻረራቸው أنت مبتدع ይሉታል። من العجب العجاب በጣም የሚገርም ነገር ማለት ነው። ለምን አሉ? لأنهم ما يعرفون ما هي البدعة ቢድዓ ምን እንደሆነች አያውቁምና በማንኛውም ነገር ከነሱ ሐሳብ ጋር የሚጋጭ የሆነ ሐሳብ ካቀረበ ሙብተዲዕ ብለው በተዕይን ይወርፉታል አሉ። ለምን? ቢድዓን አላወቁምና። ስለዚህ ቢድዓን ማወቅ አለብን። ቢድዓ ማለት ምንድን ነው? ለምን? لأن كثيرا من المنتسبين لطلب العلم እስላማዊ እውቀትን ፈላጊዎች ነን ከሚሉት ብዙሃኖቹ الآن አሁን ባለንበት ወቅት يطلقون البدعة ቢድዓን እየተገለገሉ ይስተዋላል አሉ። على أشياء በብዙ ነገሮች ላይ ليست بدعا ቢድዓ ያልሆኑ ሆነው እያለ ነገሮቹ ቢድዓ አይደሉም፣ ግን እነኚህ ቢድዓዎች ናቸው ብለው የሚሉ ተማሪዎች አሉና አሉ። ስለዚህ ቢድዓ ያልሆኑትን ነገሮች ቢድዓ ናቸው ብለው ራሳቸው ስለወሰኑ كل من خالفهم في شيء በአንድ ነገር ላይ አንድ አካል ከተጻረራቸው قالوا أنت مبتدع أنت مبتدع ይሉታል። هذا ما يجوز ይሄ አይፈቀድም አሉ። ቢድዓ ብሎ ማለት ግልጽና ግልጽ ነገር ነው። በዲናችን ላይ ምንም አይነት ማስረጃ የሌለው አዲስ የሚከሰት ነገር ነው። ከቁርአን ከሱና ማስረጃ የማይገኝለት የሆነ ነገር ቢድዓ ይባላል። ይሄንን ተግባራዊ ያደረገ ሙብተዲዕ እንለዋለን፣ ልቅ በሆነ መልክ ማለት ነው። ይሄንን ሰው አሉ ሙናሰሐ ማድረግ አለብን፣ መምከር አለብን አሉ። والمبتدع تجب مناصحته መምከር ግዴታ ነው አሉ። تجب ብለው ودعوته إلى الله ወደ አላህ ስብሓነሁ ወተዓላም ጥሪ እናደርግለታለን አሉ። እናስፈራዋለን፣ እንዲፈራ እናደርገዋለን። አላህን ፍራ እያልን ማስረጃዎችን በመደርደር ማለት ነው። التباس ካለበት፣ የተመሳሰለ ነገር ካለበት፣ اشتباه ካለበት፣ ብዥታ የፈጠረበት ነገር ካለ يبين له الحق ሐቁ እንዲብራራለት ይደረጋል። ብቃት ያለው ሰው ሲሆን ማለት ነው የሚያብራራው። ከዛ በኋላ ሐቁ ከተነገረው በኋላ فإن أصر በዛው የሚቀጥል ከሆነ فإنه يكون مبتدعا አሁን በግለሰብ ደረጃ ሙብተዲዕ እንለዋለን። يجب هجره ከዚህ ሰው ገለልተኛ መሆን ግዴታ ይሆናል። والتحذير منه ከዚህም ሰው ኡማውን ማስጠንቀቅ ግዴታ ይሆናል። والابتعاد عنه ከዚህ ሰው ጋር መራቅ ግዴታ ይሆናል። ሙብተዲዕ ነው፣ ከሱ ጋር ምንም አይነት ግንኙነት ሊኖረን አይገባም። እንርቃለን፣ ገለልተኛ እንሆናለን፣ ኡማውን እናስጠነቅቃለን፣ ከእርሱ እንርቃለን። كل من وافقه على بدعته በዚህ ቢድዓው ላይ የሚስማማው ማንኛውም ሰው አሉ وصار تابعا له እሱን የሚከተለው ከሆነ ولم يتركه የማይተወው ከሆነ فإنه يهجر مثله እንደሱ ገለልተኛ እናደርገዋለን ይህን ሰው ማለት ነው። ልክ ግልጽ ሆነው ቢድዓ ላይ የወደቀው ማስረጃ ከደረሰው በኋላ ሹብሃው ከተነሳለት በኋላ በዛው የሚቀጥል ከሆነ ሙብተዲዕ ነው ብለን ሀጅር እናደርጋለን፣ ኡማውን እናስጠነቅቃለን፣ ከእሱ እንርቃለን ብለው ከተናገሩ በኋላ ሼኹ ምን አሉ? كل من وافقه على بدعته ከጊዜ በኋላ መጥቶ በዚህ ቢድዓው ላይ የሚስማማው አካል ካለ ሌላ ማለት ነው። وصار تابعا له ለእሱ ተከታይ ሆነ፣ ተመከረ፣ አልመለስም አለ፣ ተከታዩ ነው እሱ ማለት ነው። ولم يتركه አልተወው فإنه يهجر مثله። ስለዚህ ሙብተዲዕን ሙብተዲዕ ያላለ ሁሉ يلحق به እናከናንበዋለን፣ ሙብተዲዕ ነህ እንለዋለን የሚለውን ቃዒዳ እዚህ ጋር እናውለዋለን ማለት ነው። ተግባራዊ እናደርገዋለን። እንደሱ እንደ ሙብተዲዑ ሀጅር እናደርገዋለን ይሄኛውንም ማለት ነው። ለሙብተዲዑ ደጋፊ የሆነን ለእሱ ተከታይ የሆነ እሱን አርቅም ያለን ጉዳዩ ግልጽ ሆኖለታልና ማለት ነው። ፈኢነሁ ዩህጀሩ ሚስሉሁ እንደሱ ሀጅር እናደርገዋለን፣ ገለልተኛ እንሆናለን እናኮርፋለን፣ እገዳ እንጥላለን በዚህም ላይ ማለት لأن من وافق المبتدع ሙብተዲዕን የተስማማ የሆነ ورضي ببدعته በቢድዓው ፍቃደኛ ደስተኛ የሆነ فهو مبتدع مثله እንደሱ ሙብተዲዕ ይሆናል አሉ። እንደሱ ሙብተዲዕ ይሆናል። فيهجر كما يهجر المبتدع ሙብተዲዑን ሀጅር እንደምናደርግ ሙብተዲዑንም የሚከተል እሱን ሙዋፈቃ ያደረገ ሙብተዲዑን ያልተወ የሆነ አካልም እንዲሁ ሀጅር እናደርገዋለን። ስለዚህ መጀመሪያ ቢድዓ መሆኑን ማጣራት መቻል አለብህ ነው። ባለንበት ወቅት ብዙ ተማሪዎች፣ እስላማዊ እውቀት ተማሪዎች ቢድዓ ያልሆኑ ነገሮችን ቢድዓ ናቸው ብለው ውሳኔ በመወሰን ሙኻለፋ ያደረጋቸውን ሰው ሁሉ ሙብተዲዕ እያሉ ስለሆነ ይህም አይፈቀድምና መጀመሪያ ቢድዓ መሆኑን አጣራ ነው። ከዛ እዚህ ቢድዓ ላይ የወደቀውን ሰው እሽቲባህ ካለበት፣ እልቲባስ ካለበት ብዥታው እንዲወገድ ታደርጋለህ ነው። ከዛ በዛ ላይ የሚቀጥል ከሆነ ሙብተዲዕ ትለዋለህ፣ ሀጅር ታደርገዋለህ፣ ተሕዚር ታደርጋለህ፣ ከሱ ትርቃለህ። ምንም አይነት ግንኙነት አይኖርህም። ከዚህ በኋላ ከዚህ ሙብተዲዕ ጋር የሚስማማ ሰው ካለ፣ ታቢዕ የሚሆን ለሱ የሚከተል ካለ፣ አልተውም አልለቅም የሚል ካለ የእሱን ሑክም እንሰጠዋለን ነው። የእሱን ሑክም እንሰጠዋለን ነው። ስለዚህ መሟላት ያለባቸው ነገሮች ሊሟሉ የግድ ነው። ቢድዓ መሆኑ መጀመሪያ መታወቅ አለበት። ለምሳሌ ከቢድዕ ተሰውፍ አሉ ዑለማዎች፣ የተሰውፍ ቢድዓን ይመስል፣ የተሕሪፍና የተዕጢል ቢድዓን ይመስል፣ የጀህምያ፣ የሙዕተዚላ፣ አልአሽዓሪያ፣ አልማቱሪድያ፣ ሌላም ሌላም አዲስ የፈጠሯቸው ፈጠራዎች አሉና በዲን ላይ አዲስ የተፈጠሩ ነገሮች አሉና እነዛ መጀመሪያ ያ ነገር ቢድዓ መሆኑን ማወቅ አለብን። لا بد من قيود፣ ቁዩዶች የግድ ናቸው። አማ ሙብተዲዕን ሙብተዲዕ ያላለ ሙብተዲዕ ይሆናል ከሱ ጋር እናከናንበዋለን የሚለው على سبيل الإطلاق ልቅ በሆነ መልክ هذه قاعدة فاسدة፣ እቺ ፋሲዳ ነች። ليست بصحيحة፣ ትክክል አይደለችም፣ ትክክል አይደለችም። سئل العلامة الشيخ ربيع بن هادي حفظه الله عون الباري على شرح السنة للبربهاري እዚህ ኪታብ ላይ ተጠይቀው መልስ መልሰዋል። ቃዒዳ من لم يبدع مبتدعا فهو مبتدع የሚል ቃዒዳ እንዴት ነው ብለው ጠይቋቸው። ሙብተዲዕን ሙብተዲዕ ያላለ ሙብተዲዕ ይሆናል የሚባለው ቃዒዳ እንዴት ነው ሲሏቸው መልስ ሲመልሱ ምን አሉ? الإطلاق ልቅ በሆነ መገልገል፣ ልቅ በሆነ መልክ መገልገል على من لم يبدع المبتدع ሙብተዲዕን ሙብተዲዕ ያላለ فهو مبتدع እርሱ ሙብተዲዕ ነው ብሎ ማለት ልቅ በሆነ መልክ فهذا ليس بصحيح ትክክል አይደለም ብለዋል። ትክክል አይደለም። ለምን? ያኛው ሰው ቢድዓ ላይ መውደቁን ሌላኛው ግለሰብ ላያውቅ ይችላል። ብቻ ሙብተዲዕን ሙብተዲዕ ያላለ ልቅ በሆነ መልክ ሙብተዲዕ ነው ብሎ ማለት ይሄ ሶሒሕ አይደለም፣ ሶሒሕ አይደለም። ሙብተዲዕ መሆኑ ግልጽ ሆኖለት፣ ቢድዓ ላይ መውደቁ ግልጽ ሆኖለት ሙብተዲዕ መሆኑን እያወቀ ግን የሚወደው ከሆነ አሉ ويواليه ወዳጁ አድርጎ የሚይዘው ከሆነ فهذا مبتدع ይሄ ሙብተዲዕ ነው። هذا هو الفصل في هذه القضية ይሄ ነው ፋሲሉ። ይህን ጉዳይ በተመለከተ ፋሲሉ ይሄ መሆን አለበት አሉ። يعرف أن هذا مبتدع ሙብተዲዕ መሆኑን ያውቃል። ويناصره ግን ይረዳዋል፣ ይወደዋል፣ ወዳጅ አድርጎ ይይዘዋል። ويحارب أهل السنة አህለ ሱናን ይዋጋል። هذا مبتدع لا شك ይሄ አያጠራጥርም ሙብተዲዕ ነው አሉ። ከዚህ ከሙብተዲዕ ዲፋዕ ያደርጋል፣ የሱና ሰዎችን ይዋጋል። من أجله ለሱ ሲል ማለት ነው። ለዚህ ለሙብተዲዑ ክብር ሲል አህለ ሱናን ይዋጋል፣ ለሱ ጠበቃ ይቆማል ማለት ነው። هذا مبتدع ضال ይሄ ሙብተዲዕ ዳል ነው፣ ምንም አያጠራጥርም ብለው መልስ መልሰዋል ማለት ነው። ስለዚህ ቢድዓ ላይ የወደቀን ሰው ሙብተዲዕ ነው ብሎ ውሳኔ ወስኖ አንድ ሰው ይህንን ሰው ሙብተዲዕ ያላለ ሁሉ ሙብተዲዕ ነው ማለት በኢጥላቅ ليس بصحيح ትክክል አይደለም ነው። ቁይዶች አሉ፣ መሟላት ያለባቸው ነገሮች አሉ። ዑዝር ሊኖረው ይችላል። ይህ ቢድዓ ላይ የወደቀው አካል ዑዝር ሊኖረው ይችላል። ከጀህሊም ባለማወቅ ሊሆን ይችላል። أو إكراه ወይም ተገዶ ሊሆን ይችላል። أو نحو ذلك ሌላም ሌላም ነገሮች ሊኖሩ ይችላሉ። የሚከለክሉ ነገሮች አሉ ማለት ነው። داعية إلى تلك البدعة ወደ ቢድዓዋ ጥሪ የሚያደርግ መሆን አለበት። መንሃጁ የሙብተዲዓዎች መንሃጅ ሆኖ ማለት ነው። أما من وقع في زلة أخطاء ይላሉ ሌሎች ዑለማዎች ሲናገሩ፣ ስህተት ላይ የወደቀ ወይም ቢድዓ ላይ የወደቀ መንሃጁ አይደለም፣ እምነቱ አይደለም፣ በስህተት ቢድዓ ላይ ወደቀ። يقال هذا العمل بدعة እንላለን። ይሄ ተግባር ወይም ይሄ ንግግር ቢድዓ ነው እንላለን። لكن لا يوصف الشخص بشكل عام بأنه مبتدع፣ ሙብተዲዕ ነው ብለን ግን አቀፍ በሆነ መልክ አናከናንበውም። ለምን? هذا شخص من أهل السنة፣ ከአህለ ሱና ከሆነ والأصل فيه أنه موحد سني፣ ሙወሒድ ነው፣ ሱንይ ነው። ثم وقع في بدعة፣ ቢድዓ ላይ ግን ወደቀ። አስሉ ሙወሒድ ነው፣ ሱንይ ነው፣ የሰለፎችን መንሃጅ ተከታይ ነው። አህለል ቢድዓን ይዋጋል፣ አህለ ሽርክን ይዋጋል፣ ኹራፋትን በአጠቃላይ ይዋጋል። ግን وقع في بدعة፣ ቢድዓ ላይ ወደቀ። ቢድዓ ላይ የወደቀው عن تأويل፣ በተእዊል መልክ ሊሆን ይችላል። أو فهم خاطئ፣ ወይም በተሳሳተ ግንዛቤ ሊሆን ይችላል። فهذا لا يقال عنه مبتدع፣ ሙብተዲዕ አይባልም። አስለን ራሱ መጀመሪያ ሙብተዲዕ አይባልም። فضلا عن قولنا من لم يبدعه يلحق به፣ ይህንን ሰው ሙብተዲዕ ያላለ፣ ይህንን ሰው ሙብተዲዕ ያላለ እናቀላቅለዋለን ከሱ ጋር ማለት አይደለም። መጀመሪያ ይህኛው ራሱ ሙብተዲዕ አይደለም ነው። ይህ እኮ ግልጽ ነገር እኮ ነው። قديما وحديثا علماء السنة اختلفوا፣ ተለያይተዋል። በተለያዩ ነገሮች ላይ ሲለያዩ ታያለህ። አንዱ ይህን ነገር ተግባራዊ ያደረገ ወይም ይህን ነገር ተግባራዊ ያላደረገ ካፊር ነው ወይም ሙብተዲዕ ነው ሲል ትሰማለህ። ሌላኛው ደግሞ አይደለም ሊል ይችላል። ይሄ ያለ ነገር ነው፣ ግልጽ ነገር ነው። እንደ ምሳሌ ብንመለከት ለምሳሌ አቡ ሐኒፋ رحمه الله تعالى በተመለከተ ዑለማኡ ሱና የተለያየ ሐሳብ አላቸው። ከፊሎቹ ሙብተዲዕ ነው ያሉ አሉ። አሱና የኢማሙ አሕመድ ልጅ የጻፈውን ኪታብ ያነበበ ሰው ግራ ያጋባውም፣ ራሱን የቻለ ፈስል አለ አቡ ሐኒፋን በተመለከተ ማለት ነው። ከፊሎቹ ሙብተዲዕ ነው አሉ፣ ከፊሎቹ ደግሞ አይደለም አሉ። ሙብተዲዕ አይደሉም፣ ስህተታቸውን እናወግዛለን፣ ግን እሳቸው من علماء السنة ናቸው ብለው ዑለማዎች ተለያይተዋል። አይ አንተ እኔ እሳቸው ሙብተዲዕ ናቸው ስላልኩኝ አንተም ስላላልክ ሙብተዲዕ ነህ አላሉ። አንዱ አንዱን ማለት ነው። ለምሳሌ በወቅታችን አሼክ ሙቅቢል አልዋዲዒ ምን አይነት አቋም እንዳላቸው አቡ ሐኒፋ ላይ ይታወቃል። ሌሎቹ ዑለማዎች ደግሞ እነ ሼክ ሷሊህ አልፈውዛን ሌሎቹ ምን አይነት አቋም እንዳላቸው አቡ ሐኒፋ ላይ ይታወቃል። طيب፣ ሼክ ሙቅቢል እነ ሼክ ሷሊህ አልፈውዛን ሙብተዲዎች ናቸው ብለዋል? ወይም እነ ሼክ ሷሊህ አልፈውዛን ሼክ ሙቅቢልን አንተ እንዲህ ያለህ ሰው ነው ብለህ ትችት ተችተዋል? አልተቹም። አንዱ አንዱን ኢልዛም አያደርጉም። ካገኙት ማስረጃ አንጻር ያን በማገናዘብ አንዱ ዓሊም የመሰለውን ይናገራል፣ ሌላኛው ዓሊም ደግሞ ተወቁፍ ያደርጋል። ስለዚህ ይሄ ቃዒዳ ልቅ በሆነ መልክ ይህን መገልገል ባጢል ነው፣ ባጢል ነው። ስለዚህ አስሉ ሙወሒድ ሱንይ ከሆነ ቢድዓ ላይ ከወደቀ በተእዊል ሊሆን ይችላል፣ ፈህም ኻጢ ሊሆን ይችላል። فهذا لا يقال عنه مبتدع አይባልም። እነ ነወዊና እነ እብን ሐጀርን ብንመለከት ምሳሌ በተእዊልና በፈህም ኻጢ ቢድዓ ላይ የወደቀን ሰው ሙብተዲዕ አይባልም። فضلا عن قولنا من لم يبدعه يلحق به፣ እሱን ሙብተዲዕ ያላለ ከእሱ ጋር እናቀላቅለዋለን የሚለውን ቃዒዳ መገልገል አይደለም። እሱ መጀመሪያ ራሱ ሙብተዲዕ አይደለም ነው። نعم፣ ነገር ግን نرد على خطئه፣ ስህተቱን እንመልሳለን። نعم፣ ስህተት ነው። እዚ ጋ ነወዊ ተሳስተዋል፣ እዚ ጋ አቡ ሐኒፋ ተሳስተዋል፣ እዚ ጋ እብን ሐጀር ተሳስተዋል ብለን እንመልሳለን። ሌሎችንም ዑለማዎች ማለት ነው። نرد على خطئه كي لا يغتر به الناس፣ ሰዎች በዚህ ስህተት እንዳይሸወዱ ኡማውን እናስጠነቅቃለን፣ ይህ ስህተት ነው ብለን ማለት ነው። نحفظ كرامته፣ ግን ክብሩን እንጠብቃለን ነው። ይህን ቃዒዳ من لم يبدع المبتدع فهو مبتدع የሚለውን ቃዒዳ በኢጥላቅ የምንገለገለው ከሆነ አደጋ ላይ እንወድቃለን ማለት ነው። ይህንን ቃዒዳ ያለዩ የሆኑ ሰዎች ትክክለኛ በሆነ ዓቂዳና ትክክለኛ በሆነ መንሃጅ የሚታወቁ የሆኑን ዑለማዎች ከሱና እያወጧቸው ይገኛል ማለት ነው። إلزام العلماء جميعا وطلاب العلم والعوام بتبديع كل من قيل فيه مبتدع፣ እገሌ ሙብተዲዕ ነው የተባለውን ሁሉ ሙብተዲዕ ነው በሉ እያሉ ዑለማዎችን እያስገደዱ፣ ጠለበተል ዕልሞችንም እያስገደዱ፣ ተራውንም ሰው እያስገደዱ የሚገኝ ሰዎች አሉ። መስፈርቶች አሉ። እነኚህ መስፈርቶች ከተሟሉ፣ ነዓም፣ መስፈርቶች ከተሟሉ በኋላ፣ ከልካይ ነገሮች ከተወገዱ በኋላ من لم يبدع المبتدع فهو مبتدع፣ نعم፣ ምንም አያጠራጥርም፣ ሙብተዲዕ ይሆናል ነው። ይሄ ተዓሱብ የሚባል ነገር ሰዎችን ዘረኝነት የሚባል ነገር ሲያጠቃቸው አደጋ ላይ ይወድቃሉ። ተሰሩዕ بعض الشباب፣ ከፊል ወጣቶች የሚያደርጉት ፍጥነት እኛ ያለንበት ብቻ የኛ ኡስታዝ የኛ ሼኽ ብቻ ነው፣ ሐቁ ከሱ ጋር ብቻ ነው ያለው በሚለው እምነት ያምኑና ለተለያዩ ግንዛቤዎች ተዓሱብ ዘረኝነቱ ያጠቃቸውና من لم يكن معنا فهو ضدنا ይላሉ። ከኛ ጋር ያልሆነ ተቃራኒያችን ነው ይሉና ከዛ يضلل من سواه ከሱ ውጭ ያለውን ضلال ላይ ጥመት ላይ ወድቋል፣ ቢድዓ ላይ ወድቋል እያለ ሲፈርጅ ትመለከታለህ። الولاء والبراء የሚባለውን ነገር على طائفة معينة على حزب معين በአንድ group ወይም በአንድ አንጃ ላይ ብቻ ሲመሰርት ትመለከታለህ ማለት ነው። ይሄ لا شك خلاف منهج السلف የሰለፎች መንሃጅ ተቃራኒ ነው። ይሄ سلفنا الصالح ليسوا أحزابا የተለያዩ አንጃዎች አልነበሩም ሰለፎቻችን። بل هم حزب واحد አንድ ሒዝብ ብቻ ናቸው። አንድ ጣኢፋ አንድ ጭፍራ ብቻ ናቸው። ቁርአንና ሱናን በሰለፎች አረዳድ የሚከተሉ የሆኑ ማለት ነው። አንድ መርህ ያወጣል። ያንን የእሱን መርህ የተጻረረ ሁሉ ሙብተዲዕ ነው ይለዋል። ይሄ መብዳእ ኸቢት ቆሻሻ የሆነ መርህ ነው። فلا حزبية في الإسلام፣ ኢስላም ላይ ሕዝብያ የሚባል ነገር የለም። الشيخ ሙሐመድ ብን ሷሊህ አልዑሰይሚን رحمه الله تعالى ምን ይላሉ? نجد بعض طلاب العلم ከእውቀት ፈላጊዎች ከፊሎች እናገኛቸዋለን አሉ። يكون عند شيخ من المشايخ ከተለያዩ መሻይኾች ከአንድ ሼኽ ጋር ይሆናል፣ ከሱ ጋር ይሆናል። የሚማረውም ከሱ ጋር፣ ፈትዋ የሚወስደው ከሱ፣ ሁሉን ነገር ከሱ ጋር ይገድባል። ينتصر لهذا الشيخ ለዚህ ሼኽ انتصار ሲያደርግ ትመለከታለህ። ሲደግፈው ማለት ነው። ይህን ሼኽ ሲረዳው ሲደግፈው ጥበቃ ሲቆምለት ትመለከታለህ አሉ። بالحق والباطل በሐቅም በባጢል ويعادي من سواه ከዚህ ሼኹ ውጭ ያለውን ጠላት አድርጎ ሲይዝ ትመለከታለህ አሉ። ويضلله ويبدعه ضال ነው ሙብተዲዕ ነው ሲልም ትሰማለህ አሉ። ويرى ያያል أن شيخه ሼሁ هو العالم المصلح ትክክለኛ ዓሊም የኔ ሼኽ ብቻ ነው። ሙስሊሑ ነገሮችን ሁሉ መስተካከል ያለባቸውን ነገሮች ሁሉ በትክክል እያስተካከለ ያለው የኔ ሼኽን ብቻ ነው ብሎ ያምናል አሉ። ومن سواه ከዚህ ሼኹ ውጭ ያለው إما جاهل أو مفسد ወይም ጃሂል ነው ወይም ሙፍሲድ ነው ብሎ ያምናል አሉ። هذا غلط كبير ይሄ ትልቅ ስህተት ነው አሉ። ይሄ ትልቅ ስህተት ነው። ይሄ መሆን የለበትም አሉ። ትልቅ ስህተት ነው። بل يجب ግዴታ ነው አሉ። أخذ قول من وافق قوله الكتاب والسنة وقول أصحاب رسول الله صلى الله عليه وسلم አሉ። خلاص انتهى። ግዴታ ይሆናል ንግግሩ ከቁርአንና ከሱና ከሶሓባዎች ንግግር ጋር ተስማሚ ሆኖ የተገኘን ሰው ሁሉ ንግግር መያዝ ግዴታችን ነው ብለው መልስ መልሰዋል ማለት ነው። الشيخ العلامة عبد المحسن العباد في شرح سنن أبي داود ላይ لو قال أحد المشايخ عن أحد من الناس የሚል ጥያቄ ቀረበላቸው። ከመሻይኾች አንድ ሰው አንድን አካል በተመለከተ هذا مبتدع ይህ ሙብተዲዕ ነው ብሎ ቢናገር አሉ። ከመሻይኾች ውስጥ አንዱ አንድን ግለሰብ ይሄ ሙብተዲዕ ነው ብሎ ቢናገር هل يلزم الطالب أن يأخذ بهذا التبديع طالب العلم አይ እገሌ ሼኽ ይሄንን ሰው ሙብተዲዕ ብሎታልና እኔም ሙብተዲዕ ማለት አለብኝን? ሙብተዲዕ ነው ብዬ ማመን አለብኝን? የሚል ጥያቄ ነው የቀረበላቸው። አንድ ዓሊም እገሌ ሙብተዲዕ ነው ብሏል። طيب ይሄ طالب العلم ደግሞ ይሄ ሼኽ እገሌን ሙብተዲዕ ነው እንዳለው ወይ مباشرة ቀጥታ ሰምቷል፣ ወይም record አዳምጦ ሊሆን ይችላል፣ ወይም ኪታብ ላይ አንብቦ ሊሆን ይችላል። طالب العلم ሙብተዲዕ ነው ብሎ ማመን አለበትን? أو لا بد من معرفة وجه التبديع ወይንስ እንዴት ሙብተዲዕ ነው ብሎ ውሳኔ እንደወሰነበት ጣሊብ ልዕልሙ መረዳት መቻል አለበት። አንድ ዓሊም አንድን ሰው ሙብተዲዕ ነው ሲል ሙብተዲዕ ያለበትን መንገዱን ምክንያቱን ማወቅ አለበት ወይስ ሙብተዲዕ ነው ብቻ ስላለ ሙብተዲዕ ነው ብሎ ማመን አለበት? ለምን? لأنه قد يطلق هذا التبديع على من كان على سنة በሱና ላይ ያለን ሰው ሙብተዲዕ ሊለው ይችላልና ማለት ነው። በሱና ላይ ያለን ሰው ሙብተዲዕ ሊለው ይችላልና ወጅሀ ተብዲዑን ሙብተዲዕ ያለበትን መንገዱን ማወቅ አለበት ወይንስ አሚን ብሎ መቀበል አለበት ነው ጥያቄው። الجواب ሼኹ ምን አሉ? ما كل يقبل كلامه في هذا ይሄ ነገር በተመለከተ ማንም ሰው ንግግሩ ተቀባይነት አያገኝም አሉ። እንደ ምሳሌ አቅርበው ከሼኽ እብኑ ባዝና ከሼኽ እብኑ ዑሰይሚን ከመጣ فيمكن أن يعول على كلامه ንግግራቸውን اعتماد ልናደርገው ልንመረኮዘው እንችላለን አሉ። እንደው ተብዲዕ ያደረጉበትን ወጅሁን፣ መንገዱን፣ ሰበቡ፣ ምክንያቱን ባንከታተል እንኳ ልንመረኮዛቸው እንችላለን። እብኑ ባዝ እገሌ ሙብተዲዕ ነው ካሉ፣ አሼክ ሙሐመድ ብን ሷሊህ ዑሰይሚን ሙብተዲዕ ነው ካሉ አሉ። أما من هب ودب فلا يؤخذ منه مثل هذا الكلام። ሌላው ዝም ብሎ ብድግ ብሎ ሙብተዲዕ ነው ካለ እነሱ ደረጃ ላይ ያልደረሰ ማለት ነው። ብድግ ብሎ ሙብተዲዕ ነው ስላለ ብቻ ተቀባይነት የለውም። ጧሊበል ዒልም አሚን ብሎ መቀበል የለበትም። ወጀሃ ተብዲዑን መጀመሪያ ማየት አለበት ነው። ከታላላቅ ዑለማዎች ውጭ ያሉት እነሱ ሙብተዲዕ ናቸው፣ ሙብተዲዕ ነው ብለው ያሉትን አንቀበልም ማለት አይደለም። ወጀሃ ተብዲዑን ሰበቡን ማየት አለብን። በምን መልክ ነው ይህ ዓሊም እገሌ ሙብተዲዕ ነው ያለበት ምክንያቱ ምንድን ነው የሚለው መዳሰስ አለበት ነው። ያን ምክንያቱን ሳትዳስስ ዝም ብለህ አሚን ብለህ የምትቀበለው ታላላቅ የሆኑ ዑለማዎች ላይ እየተገደበ ነው ማለታቸው ነው። ዝም ብለህ ብድግ ብለህ በተቅሊድ በጭፍን እገሌ ሙብተዲዕ ነው ሲል ሰምቻለሁ። ጧሊበል ዒልም ሊሆን ይችላል ሙብተዲዕ ነው ያለው በራሱ ጊዜ ማለት ነው። ብድግ ብለህ ሙብተዲዕ ያለበትን ምክንያቱን ሳታጣራ ሙብተዲዕ ማለት የለብህም። ይሄ ለምን ሙብተዲዕ ነው ስትል ፈትዋ ስታደርግ መልስ ስትመልስ የዲናችን አካል እያደረግከው ነው ያለው። ሙብተዲዕ ነው ካልክ ሰዎች ጥመት ላይ ወድቋል ብለው ሀጅር እንዳደርጉት ፈትዋ እየሰጠህ ነው ያለው። ይህንን ሰው እዚህ ሰው ላይ እገዳ በመጣል ገለልተኛ በመሆን አላህ ስብሓነሁ ወተዓላን እንዲገዙ እንዳመልኩ እያደረግክ ነው ያለው። ይሄ ደግሞ ፈትዋ ስታደርግ ፈትዋ አዲላ ያስፈልገዋል፣ አዲላ ያስፈልገዋል። ሚነል ኪታቢ ወሱና ወአቅዋሊ ሰሓባ ማስረጃ ያስፈልጋል። ላ ዐላ አቅዋሊ ናስ የሰዎች ንግግር ብቻ ማስረጃ ሊሆን አይችልምና ኢጅማዕ እስከሌለ የአንድ ዓሊም ንግግሩ ብቻ ደሊል ነው ብለህ አታምንበትም፣ ማስረጃ እስካላቀረበ ድረስ ማለት ነው። ቢቀውል ፉላን እገሌ እንዲህ ብሏል ብለህ ያን ንግግሩን ብቻ በመያዝ ፈትዋ መስጠት አትችልም። ፈትዋ መስጠት አትችልም። ላ ተጅዐል አቅዋለ ገይሪክ ከአነሃ አዲላ ሸርዕያ፣ ካንተ ውጭ ያለ አካል የሚናገረው ንግግር ልክ ሸርዕያ የሆነ ደሊል አታድርግ ነው። ከቁርአን ከሱናና ከኢጅማዕ ጋር አንድ አታድርግ ነው። ይህን ይዘህ ልክ ይሄ የሚናገረው ሼኽ ማዕሱም አድርገህ ማለት ነው፣ አይሳሳትም ብለህ ልክ እንደ ቁርአንና እንደ ሱና አድርገህ ደረትህ ነፍተህ መናገር የለብህም። ይሄ የራፊዳዎችና የጉላተ ሱፍያ አካሃር ነው። እብኑል ቀይም አልጀውዚያ ረሒመሁላሁ ተዓላ ምን ይላሉ? ላ የጁዙ አይፈቀድም ይላሉ። ሊልሙቀሊዲ በጭፍን ሰዎችን የሚከተል ነገሮችን አንተ መዳሰስ እውቀቱ የለህም፣ ሙያው የለህም። አንድ ዓሊም የሆነ ነገር ይናገራል። አንድ ወይም ሙተመኪን የሆነ ጧሊበል ዒልም የሆነ ነገር ይናገራል። ያን ነገር በጭፍን ተከትለህ ፈትዋ ማድረግ እንደማይቻልልህ እብኑል ቀይም ምን ይላሉ ረሒመሁላሁ ተዓላ? ላ የጁዙ ሊልሙቀሊዲ፣ ኢዕላሙል ሙወቂዒን ከሰኘው ኪታባቸው ላይ ላ የጁዙ ሊልሙቀሊዲ አን ዩፍቲየ ፊ ዲኒላህ፣ በአላህ ዲን ላይ ፈትዋ ሊሰጥ አይፈቀድለትም አሉ። ቢማ ሁወ ሙቀሊዱን ፊህ፣ በዛ በጭፍን በተከተለው ነገር ላይ የሆነ ሼኽ ሲናገር ሰምተሃል፣ የሆነ ጧሊበል ዒልም ሲናገር ሰምተሃል። ብድግ ብለህ ያን ይዘህ ጥያቄ ስትጠየቅ ፈትዋ ማድረግ አትችልም። ሙብተዲዕ ነው ወይም ፋሲቅ ነው ወይም ካፊር ነው ሊሆን ይችላል። ፈትዋ ማድረግ አትችልም በጭፍን በምትከተለው ነገር ላይ። ወለይሰ ዐላ በሲረትን ፊህ፣ ጠለቅ ያለ እውቀቱ ሳይኖርህ በዛ ነገር ላይ ግንዛቤው የለህም በዛ ነገር ላይ። ሲዋ አነሁ ቀውሉ መን ቀለደሁ፣ ብቻ በጭፍን የምትከተለው ሰው አለና የእሱ ንግግር ስለሆነ ብቻ የእሱ ንግግር አንተ ማስረጃው ምንድን ነው ብለህ አልዳሰስክም፣ ጥናት አላደረክም። ብቻ የምትከተለው ሰው አለ፣ የእሱ ንግግር ስለሆነ ብቻ በጭፍን እሱን በመከተል ፈትዋ ማድረግ አይቻልም አሉ። هذا إجماع السلف፣ ይሄ የሰለፎች የጋራ ስምምነት ነው ይላሉ እብኑል ቀይም ረሒመሁላሁ ተዓላ። لا يجوز للمقلد أن يفتي في دين الله بما هو مقلد فيه وليس على بصيرة فيه، وليس على بصيرة فيه። ብድግ ብሎ እገሌ ሙብተዲዕ ነው ይላል፣ እገሌ ፋሲቅ ነው ይላል፣ እገሌ ካፊር ነው ይላል። ብድግ ብሎ ምንም አይነት እውቀት ግንዛቤው የሌለው ሰው ማለት ነው። ለምን አንድ ሰው ሲናገር ስላሰማ ብቻ ማለት ነው። በጭፍን እየተከተለው ፈትዋ ማድረግ አትችልም። በሲራው ሊኖርህ ይገባል። በዛ ነገር ላይ ግንዛቤው ሊኖርህ ይገባል። ብቻ የምትከተለው ሰው ንግግር ስለሆነ ብቻ ባጢልም ይሁን ሐቅም ይሁን ሳትለይ ፈትዋ ማድረግ አትችልም። ይሄ የሰለፎች ኢጅማዕ አለ ይላሉ። ሼኹል ኢስላም እብኑ ተይሚያ ረሒመሁላሁ ተዓላ ምን ይላሉ? ፈላ ዩንተሰሩ ሊሸኽስን ይላሉ። ሚንሃጁ ሱና አነበውያ ላይ ምን ይላሉ? ፈላ ዩንተሰሩ ሊሸኽስን እንቲሳራን ሙጥለቀን፣ ልቅ በሆነ መልክ ለአንድ ሰው ደጋፊ መሆን አይፈቀድም አሉ። ዓመን ልቅና አቀፍ በሆነ መልክ ለአንድ ግለሰብ ደጋፊ ልትሆን አይገባም። ኢላ ሊረሱልላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ ለነቢዩ ዐለይሂ ሰላቱ ወሰላም ካልሆነ በስተቀር ለነቢዩ ዐለይሂ ሰላቱ ወሰላም ልቅና አቀፍ በሆነ መልክ ደጋፊ መሆን አለብህ አሉ። ወላ ሊጧኢፈትን፣ ለጧኢፋ ደግሞ ለ group፣ group ን በተመለከተ የቅድሙ ግለሰብን በተመለከተ ነው። አንድን ሰው በተመለከተ ለነቢዩ ዐለይሂ ሰላቱ ወሰላም ብቻ ነው ልቅና አቀፍ በሆነ መልክ ደጋፊ የምትሆነው። ጧኢፋን በተመለከተ group ን በተመለከተ ደግሞ ጭፍራን በተመለከተ አሁንም ደጋፊ መሆን አይፈቀድም።
انتصارا مطلقا عاما ልቅና አቀፍ በሆነ መልክ إلا للصحابة رضي الله عنهم أجمعين ለሰሓባዎች ካልሆነ በስተቀር። ሰሓባዎች ለነሱ انتصار ማድረግ አለብህ፣ ደጋፊ መሆን አለብህ፣ አቀፍና ልቅ በሆነ መልክ። ለምን? فإن الهدى يدور مع الرسول حيث دار፣ ትክክለኛው መመሪያ ትክክለኛው መንገድ ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብሮ የሚሽከረከር ስለሆነ ማለት ነው። በየትኛውም መልኩ ማለት ويدور አሁንም ሐቅ ትክክለኛው መመሪያ የሚሽከረከር ስለሆነ مع أصحابه ከነቢዩ ዓለይሂ ሰላቱ ወሰላም ባልንጀራዎች ጋር አሉ። دون أصحاب غيره ለአንድ አካል ባልንጀራዎች ይኖሩታል። እነዛ ላይ ግን لا። ባልንጀራዎችን በተመለከተ የነቢዩ ዓለይሂ ሰላቱ ወሰላም ባልንጀራዎች ብቻ ናቸው ሐቅ ከነሱ ጋር የሚጓዘው አሉ። فإذا أجمعوا የነቢዩ ዓለይሂ ሰላቱ ወሰላም ባልንጀራዎች የጋራ ስምምነት ካደረጉ لم يجمعوا የጋራ ስምምነት አይኖራቸውም إلا على حق በሐቅ ላይ እንጂ ማለት ነው። فإذا أجمعوا لم يجمعوا على خطأ قط በስህተት ላይ ፈጽሞ አንድ አይሆኑምና። بخلاف أصحاب عالم من العلماء ያሉ ከዑለማዎች አንድ ዓሊም ባልንጀራዎች ይኖሩታል። የዚህ ዓሊም ባልንጀራዎች ግን በዚህ ተቃራኒ ናቸው። فإنهم የዚህ የአንድ ዓሊም ባልንጀራዎች قد يجمعون على خطأ በስህተት ላይ ሊሰባሰቡ ይችላሉ። الله أكبر። ሼኹል ኢስላም ኢብኑ ተይሚያ رحمه الله تعالى ሚንሃጁ ሱና ከተሰኘው ኪታባቸው ላይ ያስቀመጡት ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ባልንጀራዎች ግን በስህተት ላይ አይሰባሰቡም። ስለዚህ ለነሱ انتصار ታደርጋለህ ማለት ነው። አማ የአንድ ዓሊም ባልንጀራዎቹ በስህተት ላይ ሊሰባሰቡ ይችላሉ። فإن الدين الذي بعث الله به رسوله ليس مسلما إلى عالم واحد وأصحابه። አላህ سبحانه وتعالى ነቢዩ ዓለይሂ ሰላቱ ወሰላምን የላከበት የሆነው ድን ليس مسلما إلى عالم واحد وأصحابه ለአንድ ዓሊምና ለአንድ ዓሊም ተከታዮች የተሰጠ አይደለም። እናንተን ብቻ ነው የሚመለከተው ተብሎ የተባለ ነገር አይደለምና አሁን ብዙ ወጣቶች ላይ ይሄ ነገር እየስተት ይታያል፣ ይነበባል፣ እየተስተዋለ ይገኛል። በቃ የኛ ዓሊም የተናገረው ብቻ ነው ሐቁ። እገሌ ሙብተዲ ነው ካለ ሙብተዲ ነው። ማስረጃ ማየት የለባቸውም። ማስረጃው መጀመሪያ ነው። በጭፍን አትከተል፣ በጭፍን በመከተል ፈትዋ አታድርግ፣ ክልክል ነው። فإن الدين الذي بعث الله به رسوله ليس مسلما إلى عالم واحد وأصحابه ለአንድ ዓሊምና ለአንድ ዓሊም ተከታዮች ብቻ የተተወ አይደለም። ولو كان كذلك ጉዳዩ እንዲህ ከሆነ لكان الشخص ይህ ሰው ይሆናል نظيرا لرسول الله صلى الله عليه وسلم ለነቢዩ ዓለይሂ ሰላቱ ወሰላም አቻ ይሆናል ማለት ነው። አይ የኛ ዓሊም የተናገረው ሁሉም ሐቅ ነው፣ በቃ እሱን ብቻ ይመለከታል፣ ዲኑ በአጠቃላይ እሱን ብቻ ይመለከታል የምትል ከሆነ ከነቢዩ ዓለይሂ ሰላቱ ወሰላም ጋር እኩል አደረከው። የዚህንም ዓሊም ተከታዮች ተማሪዎቹ ሊሆኑ ይችላሉ፣ እሱን የሚደግፉ ሰዎች እንደ ሰሓባዎች አደረካቸው ማለት ነው። ይሄ ደግሞ የራፊዳዎች አልኢማም አልመዕሱም ብለው የሚያምኑበት አለ። ከዛ ጋር ተመሳሳይ ይሆናል አሉ። وهو شبيه بقول الرافضة في الإمام المعصوم። አልኢማም አልመዕሱም ከስህተት የተጠበቀ የሆነ ኢማም አለ ብለው ያምናሉ። ከዛ ጋር እኩል አደረከው ማለት ነው። ጥንቃቄ ልናደርግ ይገባል። ጥንቃቄ በተሞላ መልክ መሆን አለበት ነው። አንተ ሙብተዲዕ ስላልከው ብቻ ሌላኛው አካል ሙብተዲዕ አላለም ብለህ ሙብተዲዕ ነህ ማለት የለብህም። ብዙ ቁይዶች አሉ። መጀመሪያ ቢድዓ መሆኑን ማረጋገጥ አለብህ። ቢድዓ መሆኑን ካረጋገጥክ በኋላ፣ ቢድዓነቱን ካረጋገጥክ በኋላ ከዚህ ሰው ጋር እንጢባቅ ያደርጋል ወይ፣ መስፈርቶቹ ተሟልተዋል ወይ ወይንስ አልተሟሉም ወይ የሚለውን መዳሰስ መቻል አለብህ። መስፈርቶቹ ከሟልተው ከሆነ አዎ ሙብተዲዕ ነው ትለዋለህ። ያንን ሙብተዲዕ ያላለ ሰው ነዓም እሱንም ሙብተዲዕ ትለዋለህ ነው። አማ መስፈርቶች ካልተሟሉ፣ የሚከለክሉ ነገሮች ካሉ ተግባሩ ቢድዓ ነው ትላለህ፣ ታወግዛለህ። ኡማው ይህንን ስህተት እንዳይከተል ታስጠነቅቃለህ። እሱ ግን የሱና ሰው እስከሆነ ድረስ፣ أصوله من أصول أهل السنة እስከሆነ ድረስ፣ منهجه من منهج أهل السنة እስከሆነ ድረስ፣ ስራውም የሱና ሰዎችን ስራ ነው የሚሰራው፣ እምነቱም መንሃጁም እስከሆነ ድረስ ከሱና ማውጣት አትችልም ነው። ይሄ ከታላላቅ ዑለማዎች አቋም መለየት ነው የሚሆነው። ከታላላቅ ዑለማዎች አቋም ተገንጥለህ እንዳትወጣ ማለት ነው። አነወዊ ወብነ ሐጀር ረሒመሁም አላህ ቢድዓ ላይ እንደወደቁ ግልጽ ነው። ግን ታላላቅ ከሆኑ ዑለማዎች ማን ነው እስቲ ሙብተዲዖች ናቸው ያላቸው? ማን ነው ያላቸው? ይችን ቃዒዳ ተግባራዊ የምናደርጋት ከሆነ መን ለም ዩበዲዕ ሙብተዲዐ ፈሁወ ሙብተዲዕ ካላል ወይም ቢድዓ ላይ የወደቀን ሙብተዲዕ ካላልክ ሙብተዲዕ ከሆናለህ ካልክ በርካታ ዑለማዎች ሙብተዲዖች ናቸው ማለት ነው። ለምን እነኝህን ዑለማዎችን ሙብተዲዖች ናቸው አላሉምና ማለት ነው። ስለዚህ ሙብተዲዑ መጀመሪያ ቢድዓው ባህሪው መሆን አለበት፣ ተግባራዊ የሚያደርገው መሆን አለበት። እምነቱ ሆኖ እምነቱ አድርጎ መያዝ መቻል አለበት ማለት ነው። ወደ እሱ ጥሪ የሚያደርግ መሆን አለበት። ያለ ዑዝር መሆን አለበት። ያለ ጀህል መሆን አለበት። ተገዶ ሳይሆን ማለት ነው። በርካታ መስፈርቶችን ዑለማዎች አስቀምጠዋልና ዝም ብለህ ብቻ በስሜት መስፈርት ሳይሟላና ከልካይ ነገሮች ሳይወገዱ ሙብተዲዕ ብለህ ማለት አደጋ ላይ እንድትወድቅ ያደርግሃል ነው። የዑለማዎችን አቋም መጀመሪያ ጥናት ማድረግ አለብህ ነው። ጥናት አድርግ፣ ዝም ብለህ አትጩህ ነው። አትጩህ፣ ቢድዓ መሆኑን አጣራ። መጀመሪያ ቢድዓ መሆኑን ካረጋገጥክ በኋላ ከዛም እልቲባስ ሊኖርበት ይችላል፣ ሹብሃ ሊኖርበት ይችላል። ያን አስወግድለት። በዛው የሚቀጥል ከሆነ ሙብተዲዕ በለው። ከዛ በኋላ ደግሞ ይህንን እደግፋለሁ የሚል ሰው ካለ እሱም እንደው ግልጽ ሆኖለት እያለ ማለት ነው። ለመጀመሪያው ቢድዓ ላይ የወደቀው ሰው ላይ ሹብሃውን እንዳነሳለት ሁሉ ለዚህኛው ማንስተህለት ይህን ሙብተዲዑን እደግፋለሁ የሚል ከሆነ፣ ከሱ ጋር ቁሞ የሱና ሰዎችን እዋጋለሁ የሚል ከሆነ፣ ለምን በቢድዓ በጥመት ላይ ደስተኛ ሆኖ እየተከተለው ስለሆነ فهو مبتدع مثله فيهجر كما يهجر المبتدع ነው። هذا والله أعلم، وصلى الله وسلم على نبينا محمد.